ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የጎንደሩን ጥቃት ጋር በተያያዘ 280 ግለሰቦች በቁጥጥር ስር መዋላቸውን የፌዴራል መንግስቱ አሳውቋል። ዝርዝር ጉዳዩን አስደምጣችኋለሁ። እንዲሁም በአብያተ ክርስቲያናት ላይ ጥቃት መሰንዘሩ ተሰምቷል። የተቃጠለ ቤተ ክርስቲያንም አለ። እንዲሁም ንብረቱ እንዲወድም የተደረገም እንዲሁ ዝርዝር መረጃውን የማስደምጣችሁ ነው የሚሆነው በአብያተ ክርስቲያናቱ ላይ የተፈጸመውን ጥቃት አስመልክቶ። እንዲሁም የአማራ ብሔራዊ ንቅናቄ አብን የሀዘን መግለጫ አውጥቷል። የአማራ ብሔራዊ ንቅናቄ አብን ፓርቲ ያወጣውን የሀዘን መግለጫ እንዲሁም ለአማራ ብሔራዊ ክልላዊ መንግስት ያስተላለፈውን መልእክት የማስደምጣችሁ ነው የሚሆነው። ለፌዴራል መንግስቱም እንዲሁ መልእክት አስተላልፏል። ክቡራን አድማጮች፣ እንዲሁ ከዚህ ጋር አሳሳቢ ጉዳይ ጋር በተያያዘ የተለያዩ መረጃዎችን አጋራችኋለሁ። የአማራ ክልል ርዕሰ መስተዳደርም የሰጡትን መግለጫም እንዲሁ የምታደምጡት ይሆናል። በሌላ በኩል በመዲናችን አዲስ አበባ ሐሰተኛ መታወቂያዎችን እየሰራ ሲያከፋፍል የነበረ ግለሰብ በቁጥጥር ስር መዋሉ ተሰምቷል። እጅ ከፍንጅ ነው የተያዘው። ዝርዝር መረጃ ያለው ታደምጣላችሁ። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ባሳለፍነው ማክሰኞ በጎንደር ከተማ በተቀሰቀሰውን ግጭት አስመልክቶ እጃቸው አለበት የተባሉ 280 ግለሰቦች በቁጥጥር ስር መዋላቸው ተሰማ። የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ባወጣው መግለጫ በጎንደር በተከሰተውን ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ ተደርጓል ብሏል። የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይሉን በመግለጫው በጎንደር ከተማ የተከሰተውን ግጭት አስመልክቶ መነሻ በማድረግ በሌሎችም የሀገሪቱ አካባቢዎች በሃይማኖት ሽፋን ሁከትና ብጥብጥ ለመፍጠር በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ ነውም ብሏል። ይህ የጸጥታ የጋራ ግብረ ኃይሉ መግለጫ የተሰማው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ክልሉን የትርምስ ቀጠና ለማድረግ የሽብር ድርጊት በሚፈጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ካሉ በኋላ ነው። ርዕሰ መስተዳደሩ ትናንትና አመሻሹን በሰጡት መግለጫ በክልሉ ቴሌቪዥን ጣቢያ ላይ ባስተላለፉት መልእክት በጎንደር ከተማ ያጋጠመውን ክስተት አውግዘው አስተዳደራቸው ጥፋተኞችን በአስቸኳይ ለፍርድ እንደሚያቀርብ ቃል ገብተዋል። የደህንነት የጋራ ግብረ ኃይሉ ባወጣው መግለጫ በጎንደር የተከሰተውን ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ ነው ካሉ በኋላ በጎንደር ከተማ የተከሰተውን ግጭት ተከትሎ በሌሎችም አካባቢዎች ሁከትና ብጥብጥ እንዲፈጠር ቅስቀሳዎችንና ሐሰተኛ መረጃዎችም እየተሰራጩ ይገኛልም ብለዋል። በአንዳንድ አካባቢዎች የእምነት ተቋማትና ግለሰቦች ላይ ጥቃት በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገው ነው ብለዋል። መግለጫው ሁከትና ብጥብጡ ወደ ሌሎች አካባቢዎች እንዲስፋፋ በየትኛውም የመገናኛ ዘዴ በመጠቀም ሐሰተኛና የጥላቻ መረጃ የሚያሰራጩ አካላት በአስቸኳይ በሕግ የሚጠየቁበት አግባብ አለ ካለም በኋላ በዚህ ድርጊትም የሚሳተፉ በአስቸኳይ ከድርጊታቸው እንዲታቀቡ ሲል አሳስቧል። ዛሬም ኢትዮጵያን ሌላ የግጭት አጀንዳ በመፍጠር ለማተራመስ ሙከራ ቢደረግም በደህንነትና በጸጥታ መዋቅሩ ከፍተኛ ጥረት በቁጥጥር ስር ውሏል ብሏል የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይሉ። ይህ በዚህ እንዳለ በትናንትናው ዕለት የወራቤ ቅዱስ ሩፋኤል ቤተክርስቲያን ላይ ምዝበራና ውድመት መፈጸሙን የሀዲያና ስልጤ ሀገረ ስብከት አስታውቋል። እኚህ ኃይሎችም የደብሩን በር እንዲሁም ደግሞ መስኮቱን መሰባበራቸውንና የጉልላቱንና መንበሩን እንደገለበጡ ጭምር ሀገረ ስብከቱ አሳውቋል። የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቅ በኦርቶዶክስ ቴሌቪዥን በሰጡት ቃል አክራሪና ጽንፈኛ ቡድኖች የደብሩን የጄኔሬተር ቤትና የጥበቃ ቤትም አቃጥለዋል ብለዋል። በሌላ በኩል ደግሞ በስልጤ ዞን ሳንኩራ ቅዱስ ገብርኤል ቤተ ክርስቲያን ሙሉ በሙሉ በቃጠሎ መውደሙ የተገለጸ ሲሆን ሀገረ ስብከቱ ይህ ሁሉ ጥፋት ሲደርስ የሚያስቆም የዞን ኃይል ባለመኖሩ እጅግ እንዳዘነ ገልጿል። መላከ ሕይወት ቀሲስ ንጉሴ ከርዕሰ ከተማው ወራቤ ውጪ በሳንኩራ፣ ቂልጡ፣ ቅበት፣ ሌራ፣ ዳሎቻ፣ ቄራ በተባሉ አካባቢዎችም የመንግስት የጸጥታ ኃይል ምዕመናንና አብያተ ክርስቲያናትን እንዲጠብቅ ጥሪ አቅርበዋል። በጎንደር ከተማ ላይ የተከሰተውን ችግር ተከትሎ ችግሩን ለማስፋፋትና አጋጣሚውን ለሌላ ሁከት መጠቀሚያ በእምነት ተቋማት ላይና በንጹሐን ላይ የሚፈጸመውን ህገወጥ ድርጊት በአስቸኳይ ይቆም ዘንድ ሁሉም የሚመለከተውን አካል ኃላፊነቱን በአግባቡ እንዲወጣም ተጠይቋል። በተያያዘ ዜና በአማራ ክልል የሚንቀሳቀሰው የአማራ ብሔራዊ ንቅናቄ አብን ፓርቲ በጎንደር ከተማ የተፈጠረውን ችግር አስመልክቶ የሐዘን መግለጫ አወጣ። የአማራ ብሔራዊ ንቅናቄ አብን በጎንደር ከተማ የተፈጠረውን ችግር አስመልክቶ ችግሩ ከተፈጠረበት ሰዓት ጀምሮ ያለውን መረጃ ካሰባሰበና ሁኔታውን ከገመገመ በኋላ የሚከተለውን የሐዘን መግለጫ አውጥቷል ብሏል። አብን ባወጣው መግለጫ በጎንደር ከተማ ሰሞኑን በተፈጠረው ችግር የሆስፒታል ምንጮች እንደገለጹልን የ14 ሰዎች ሕይወት እንደተቀጠፈ፣ ቀላል የማይባል ቁጥር ያለው ወገኖቻችን የንግድ ተቋማትም እንደተዘረፈና እንደተቃጠለ ተረድተናል ያለው አብን የቆሰሉ ሰዎች ከመኖራቸውም አንጻር የሟች ወገኖች ቁጥር ከዚህም ሊያሻቅብ ይችላልም ብሏል። የአማራ ብሔራዊ ንቅናቄ በጎንደር ከተማ በተፈጠረው ችግር ሕይወታቸውን ላጡና የአካል ጉዳት ለደረሰባቸው ወገኖች፣ ሀብትና ንብረታቸውም ለወደመባቸው የጎንደር ከተማ ሙስሊም ወገኖቻችን የተሰማውን ልባዊ ሐዘን ይገልጻል ያለው የአብን መግለጫ የአብን አመራርና አባላት ጉዳት ከደረሰባቸው ወገኖቻችን ጋር የሐዘን ተካፋይ መሆናችንን እየገለጽን ለተጎጂ ቤተሰቦችም መጽናናትን፣ ለቆሰሉ ወገኖች ደግሞ ፈጣሪ ምሕረትን እንዲልክላቸው በጎ ምኞታችንን እንገልጻለን ብለዋል። በታሪካዊቷ የጎንደር ከተማ የተፈጠረውን ችግርና በሙስሊምም ሆነ በክርስቲያን አማኞች ላይ የተፈጸመው የእኩይ ወንጀል ድርጊትም አጥብቀን የምናወግዘው ይሆናል ያለው የአብን መግለጫ አስቸኳይ ምርመራ ተደርጎ በችግሩ የተሳተፉና ኃላፊነታቸውን ያልተወጡ የመንግስት አካላት ሁሉ ሕግ ፊት እንዲቀርቡ፣ ለፈጸሙትም ወንጀል ተመጣጣኝ ሕጋዊ እርምጃ እንዲወሰድባቸው ጥሪ እናቀርባለን ብሏል። ይህ የጥፋት ድርጊትም የጎንደርንም ሆነ የአማራን ሕዝብ እሴትም ሆነ የትኛውንም የሃይማኖት ተቋም የማይወክል የወንጀል ድርጊት እንደሆነ እናምናለን። የጎንደር ከተማ የሃይማኖት አባቶችና የሀገር ሽማግሌዎችም ችግሩን መርምረው መፍትሄ በማፈላለግ ሂደቱ ውስጥም የድርሻቸውን እንደሚወጡ ተስፋ አለን ብሏል። በጎንደር ከተማ ሰሞኑን የተፈጠረው ችግርም መነሻው በከተማው በተለምዶ አዲስ ዓለም የሙስሊሞች መካነ መቃብርና በአበራ ጊዮርጊስ ቤተክርስቲያን አካባቢ በነበረው ቆየት ባለ የይዞታ ይገባኛል ጥያቄ ጋር ተያይዞ በእስልምናና በክርስትና እምነት ተከታዮች መካከል ግጭት እንዲፈጠር የሚፈልጉ አካላት የቀሰቀሱትና ያባባሱት መሆኑን እንገነዘባለን ብሏል። አብን በሐዘን መግለጫው በአገራችን በአማራ ክልል በርካታ አካባቢዎች ከቅርብ ጊዜ ወዲህ በአምልኮ ስፍራዎች አካባቢ የሚነሱ የይዞታና ወሰን ይገባኛል ጥያቄዎች እየበዙና በተለያዩ አካባቢዎችም የመካረርና አልፎ ተርፎም የግጭት መንስኤ እየሆኑ እንደመጡ አብን ይገነዘባልን ብሏል። እንኳንም ዘንቦብሽ እንዲያውም ጤዛነሽ እንዲሉ በጉዳዩ ላይ የሃይማኖት አክራሪዎች ሴራና ጉዳዩን የከሰረ ፖለቲካ ዓላማቸው መጠቀሚያ ማድረግ የሚፈልጉ ኃይሎች ፍላጎታቸው እየጨመረበት ለህዝባችን አንድነት፣ ሰላም ከፍተኛ የስጋት ምንጭ ለመሆን ጫፍ ደርሷልም ብሏል። የአማራ ብሔራዊ ንቅናቄ አብን በመግለጫው ቀጥሎም የአማራ ብሔራዊ ክልላዊ መንግስት መሰል ችግሮች ባሉባቸው አካባቢዎችም ያሉ ችግሮችን ከስረ መሰረቱ ለመቅረፍ ተጨባጭ የተግባር እርምጃ መውሰድ እንዲጀምር ጥሪ እናቀርባለን። በመሰል ወንጀሎች ውስጥም ተሳትፎ በማድረግ የአማራ ህዝብን ሰላም ለመንሳት የሚሞክሩ ኃይሎችን እግር በእግር ተከታትሎ ህግ ፊት እንዲያቀርብ አብን በአጽንኦት ጥሪውን ያቀርባል ብሏል። በዚህ ጉዳይ ላይ ከክልሉም ሆነ ከፌዴራል መንግስቱ ጋር በትብብር የምንሰራ መሆኑን ለመግለጽ እንወዳለን ብሏል። የአማራ ብሔራዊ ንቅናቄ አብን በሀገር አቀፍ ደረጃ እያደገ ያለው የሃይማኖት አክራሪነትና መንግስት ለጉዳዩ በሰጠው ትኩረት ማነስ ችግሩን እንዳባባሰው እንረዳለን ያለው ይኸው የአብን መግለጫ አንዳንድ የሃይማኖት አመራሮችና መምህራን የሚያደርጉትም ልክ ያጣ የጥላቻ ቅስቀሳም ሃይማኖትን ሰበብ ላደረጉ ግጭቶችም መበራከት ከፍተኛ አስተዋጽኦ አለው ብሏል የአብን መግለጫ። ስለዚህም መንግስት ለሁኔታው ከፍተኛ ትኩረት እንዲሰጥ የጠየቀው አብን በማናቸውም ጉዳይ ይህንን በተመለከተ አብረን ለመስራት ዝግጁ ነንም ብሏል።
በመጨረሻም ሐሰተኛ የአዲስ አበባ ከተማ የነዋሪነት መታወቂያ ሲያትሙ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተሰማ። የመዲናችን አዲስ አበባ ከተማ ሐሰተኛ የነዋሪነት መታወቂያ በፎርጅድ መልኩ የሚያባዙና መታወቂያውንም የሚያሰሩ 7 ተጠርጣሪ ግለሰቦች ናቸው እጅ ከፍንጅ በፖሊስ መያዛቸው የተሰማው። የሐሰተኛ መታወቂያ አታሚዎቹ ፒያሳ ሮቤል የጽህፈት መሳሪያ መሸጫ ተብሎ በሚጠራው ድርጅት ውስጥ ሲያትሙ ነው በቁጥጥር ስር የዋሉት ተብሏል። ሐሰተኛ መታወቂያዎቹን የሚያባዙ ግለሰቦች በአንድ መታወቂያ 10,000 ብር እየተቀበሉ እንደሚሰሩም ነው የታወቀው። የግለሰቦችን ስምና የክፍለ ከተማውን ስም ብቻ እያቀያየሩ ሐሰተኛ መታወቂያ እያዘጋጁ ብር እንደሚቀበሉ ነው መገንዘብ የተቻለው። የሐሰተኛ መታወቂያዎቹ የተለያዩ ወንጀሎችን ሊፈጸምባቸው የሚችሉ እንደሆነም ፖሊስ ከወዲሁ ገልጿል። ከተጠርጣሪዎቹ ጋር በእግዚቢትነት የፍትህ ሚኒስቴር፣ የኢትዮጵያ ንግድ ባንክ አራዳ ጊዮርጊስ ቅርንጫፍ፣ የደቡብ ክልል ሀዲያ ዞን ፍትህና ጸጥታ ቢሮ፣ የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ ወዘተ የሚሉ ማህተሞችም ጭምር በቁጥጥር ስር ውለዋል። በከተማችን አዲስ አበባ የሚፈጸሙ የስርቆት ወንጀሎች፣ ሌሎችንም ወንጀሎች ለመቆጣጠር የአዲስ አበባ ከተማ አስተዳደር የህብረተሰቡ ጋር በመሆን በጋራ እየሰራው ነው ብሏል። በትናንትናው ዕለትም የሐሰተኛ መታወቂያን ሲያባዙ የተያዙት ግለሰቦችም በአዲስ አበባ ነዋሪዎች ጥቆማ ተደርጎ በከተማ አስተዳደሩ በጸጥታ ዘርፍ በፖሊስ ክትትል ተደርጎ ወንጀል ፈጻሚዎቹ በቁጥጥር ስር እንዲውሉ ተደርጓልም ተብሏል። በመሆኑም የከተማችን ነዋሪዎችም ሐሰተኛ ሰነድ የሚሰሩ ግለሰቦችን ፖሊስ መረጃ ለፖሊስ በመስጠት ወንጀሎችን በማጋለጥ የከተማችንን ሰላም ማረጋገጥ ይገባልም ብሏል። የአዲስ አበባ ፕሬስ ሴክሬታሪያት ትናንትና አመሻሹን ባወጣው መግለጫ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።